ሰበር መረጃ፣ ከ7,000 በላይ የጁንታው ወታደሮች ለመከላከያ እጃቸውን ሰጥተዋል። ይህንንም በቪዲዮ የደረሰንን መረጃ በቪዲዮ መጨረሻ ላይ የምናጋራችሁ ይሆናል። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ ፍላጎት መግለጫ ካወጣበት 8 የስኳር ፋብሪካዎች ውስጥ አንዱ በሆነው አርጆ ዲዴሳ ባለፈው ማክሰኞ በታጣቂዎች ጥቃት ተፈጽሞ ነበር። በሌላ መረጃ የአማራ ክልል የተከፈተብንን ጦርነት በጀግንነት እየመከትን የግብርና ስራችንን ተጠናክሮ ይቀጥላል ሲል አስታውቋል። እንዲሁም አሸባሪው ህወሓት ይህንን ወቅት ለጦርነት የሚመርጠው የሀገሪቱ የኢኮኖሚ የጀርባ አጥንት የሆነውን የግብርና ዘርፉን ሆን ብሎ ለማዳከም ጭምር መሆኑን የአማራ ክልል ግብርና ቢሮ ገለጸ። ከሰቆጣ የፈረጠጡ የብልጽግና ካድሬዎች ዛሬ ወደ ከተማዋ መመለሳቸውን ጀምረዋል። ሸዋሮቢት በተላለፈው የሰዓት ገደብ ክልከላዎች ላይ ማሻሻያ እየተደረገ መሆኑን የሸዋሮቢት ከተማ አስተዳደር አስታወቀ። ወደ ዝርዝር መረጃዎቹ አለፍን። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው 8 የስኳር ፋብሪካዎች ውስጥ አንዱ በሆነው አርጆ ዲዴሳ ባለፈው ማክሰኞ በታጣቂዎች ጥቃት ተፈጽሞ ነበር። ታጣቂዎቹ የፋብሪካውን ተሽከርካሪዎች እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የሕዝብ ግንኙነት ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ ለሪፖርተር እንደተናገሩት በተሽከርካሪዎቹ ላይ የደረሰው ትክክለኛ ጉዳት ለማጣራት ጥናት እየተደረገ ነው። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩም የደረሰ መረጃ የለም። አንድ ሰራተኛ ላይ ከደረሰ ድብደባ በስተቀርም በሰው ላይ የደረሰ ጉዳት የለም። በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች አሉ። በየትኛውም ላይ ምን ያህል ጉዳት ደርሷል የሚለው እየተጣራ ነው። በፋብሪካው ላይ የደረሰውን ጥቃት በሰሜን ኢትዮጵያ በድጋሚ ከሀገረሸው ጦርነት ጋር የሚያያዝ ነው። ታጣቂዎቹ በጦርነቱ ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል። ኦነግ ሸኔ ተብሎ በዚያ ደረጃ የሚጠቀስ አይደለም። ግርግሩን ተጠቅመው ታጣቂዎች ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን እነዚያ ኦነግ ሸኔዎች ተብለው ነው የሚታወቁት። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ ነው የሚሰማሩት። ጥቃቱ ሲደርስም የፋብሪካው ሰራተኞች በማሽነሪ ጥገና ላይ ነበሩ። ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ በፋብሪካው ቅጥር ግቢ ውስጥ እንደቆዩ አልታወቀም። ነገር ግን የፋብሪካው ሰራተኞች ወደ ፋብሪካው ተመልሰው የጥገና ስራቸውን እያከናወኑ እንደሆነ መረጃ ደርሶናል። በሌላ መረጃም የአማራ ክልል የተከፈተብንን ጦርነት በጀግንነት እየመከትን የግብርና ስራችንን አጠናክረን እንቀጥላለን ሲል መግለጫ አውጥቷል። አሸባሪው ህወሓት ይህን ወቅት ለጦርነት የሚመርጠው የሀገሪቱን የኢኮኖሚ ጀርባ አጥንት የሆነውን የግብርናና ዘርፉን ሆን ብሎ ለማዳከም ጭምር መሆኑን የአማራ ክልል ግብርና ቢሮ ገለጸ። አርሶ አደሩን ከግብርና ስራው አስተጓጉሎ ህዝቡን ለማስራብ እና ህልውናውን ለማጥፋት፣ ኢትዮጵያን ደግሞ እንደ ሀገር በኢኮኖሚ ደካማ አድርጎ ራሷን መከላከል እንዳትችል ለማድረግ ሀገሪቱን ለማፍረስ አስቦ የፈጸመው ጥቃት ነውም ተብሏል። አክሎም ይህን የጥፋት ተልዕኮ ለመመከት ጥምር ጦሩ በጀግንነት እየመከተ ይገኛል። መላው ህዝብም ደጀንነቱን እያሳየ መሆኑን ገልጿል። ሌላኛው የህልውና የፍልሚያ ግንባር የግብርና ልማት በመሆኑ በዚህ ግንባር የተሰለፋችሁ አመራሮች፣ ባለሙያዎችና መላው አርሶ አደሮች በእልህና በቁጭት ያለንን አቅም ሁሉ ተጠቅመን በሰብል ጥቃት በተለይም አረም ማረምና ተባይ አሰሳ ማድረግ፣ የተተከሉ ችግኞችን መንከባከብ፣ በቀሪ እርጥበት ለሚዘሩ ሰብሎች ትኩረት መስጠት፣ የተፈጥሮ ማዳበሪያ ኮምፖስት ዝግጅት አጠናክሮ መቀጠል፣ ለቀጣይ ዓመት መስኖ ልማት ቅድመ ዝግጅት ማድረግና ሌሎችም ስራዎች ላይም ከፍተኛ ርብርብ ማድረግ አለብን ሲል ቢሮ አስታውቋል። ምንጊዜም ቢሆን ፈተና ውስጥ ብንሆን፣ ችግር ቢያጋጥመን፣ ጦርነት ቢታወጅብን በጀግንነት እየተፋለምን በጽናት እየመከትን ከግብርና ስራችን ለአፍታም ቢሆን አይናችንን አንነቅልም ሲል ነው ቢሮ በማህበራዊ ትስስር ገጹ ያስታወቀው። ከሰቆጣ የፈረጠጡት የብልጽግና ካድሬዎች ዛሬ ወደ ከተማዋ መመለሳቸውን ጀምረዋል። የብልጽግና አመራሮች የህወሓት ኃይል በሐሙሲት በኩል መምጣቱን ተከትሎ ወደ ላሊበላ ፈልሰው ነበር። ሰቆጣ የቀረ አመራር ባለመኖሩ መከላከያ ህዝቡን አረጋግቶ የህወሓትን ኃይል በትንሹ ከሰቆጣ ከ20 ኪሎ ሜትር በላይ ገፍቶታል። ባለፈው ዓመት የእንቁጣጣሽ ነፃ ከወጣ በኋላ ዳግም የተያዘው ሰቆጣ አሁን ዳግም ጥቃቱ በመከፈቱ ህዝቡ ተረብሾ ነበር። የሽብሩ ምንጭ ግን የብልጽግና ካድሬ ህዝቡን እንደማደራጀት እና እንደማረጋጋት ለፍርጠጣ መንገድ መሪ በመሆኑ ነው። በየአቅጣጫው ድል የራቀው ህወሓት ሰቆጣን ለመቆጣጠር የሞት ሽረት ትግሉን ቀጥሏል። የአየር ኃይሉም ምትናውንም የቀጠለ ሲሆን ዛሬም በአላማጣና ኮረም የአየር ኃይል ጥቃት በህወሓት ኃይል ላይ ሰንዝሯል። ህወሓት በዋግኽምራ በኩል በሶስት አቅጣጫ ጥቃት የሰነዘረ ሲሆን በጥምር ኃይሉም እየተመከተ ይገኛል። በሰቆጣ ከተማ 50 የህወሓት ሰላዮችም ተይዟል። ህወሓት ከቀጥታ ግጥሚያው በላይ የመረጃና ስለላ ስራውን በርትቶበታል። ህዝብ እያሸበረም ይገኛል። ህወሓት በየጊዜው ያልጠበቀውን ሽንፈት ገጥሞታል። አሁን በወልዲያ አለዋ፣ በግዳን ተኩለሽ፣ በሰቆጣ ዙሪያ ትንቅንቁ ቀጥሏል። ሸዋሮቢት በተላለፈው የሰዓት ገደብ ክልከላዎች ላይ ማሻሻያ እየተደረገ መሆኑን የሸዋሮቢት ከተማ አስተዳደር አስታወቀ። ከቀናት በፊት የአስተዳደሩ ጸጥታ ምክር ቤት የከተማዋን ሰላምና ደህንነት ይበልጥ ለማረጋገጥ በሚል የተለያዩ የክልከላ ውሳኔዎች ማስተላለፉን አስታውሶ ከተላለፉት ውሳኔዎች መካከልም ለባጃጅና ለሞተር ሳይክል የተቀመጠውን የሰዓት ገደብ እስከ ምሽቱ 2 ሰዓት የነበረውን ወደ 1 ሰዓት እንዲሁም ለሰውና ለመጠጥ ቤቶች አገልግሎት ሰጪ ተቋማት የተቀመጠው የሰዓት ገደብ ተሻሽሎ እስከ ምሽቱ 1 ሰዓት መሆኑን ከተማ አስተዳደሩ አስታውቆ ከአሁን በፊት የነበሩትን ውሳኔዎች የተሻሻሉ የሰዓት ገደቦች መሰረት በማድረግ ከጸጥታ አካላት ጎን እንዲሰለፉ መልእክቱን አስተላልፏል። ከዚህ ጎን ለጎን መንግስት የአስተዳደሩን ከንቲባ ሕይወት የቀጠፉ ታጣቂዎች በሕግ ቁጥጥር ስር ለማዋል ከፍተኛ ጥረት እያደረገ ነው። በዚህ ሂደት አንዳንድ ግለሰቦች ጉዳዩን ወደ ሌላ ነገር ለመቀየር ጥረት እያደረጉ በመሆኑ የተከበራችሁ የከተማችንና የአካባቢው ነዋሪዎች ጉዳዩን በሰከነ መንፈስ በማየት ሕግን ለማስከበር በሚደረጉ እንቅስቃሴ ላይ የነዋሪነት ኃላፊነታችሁን በመወጣት ከጸጥታ መዋቅሩ ጎን እንድትሆኑ የተከበረ ጥሪውን አስተዳደሩ በድጋሚ አስተላልፏል።
ልዩ ኃይል ብሎ ነው ያሰለጠነን እና ውጊያም ተሳትፈናል። ከዛ ይሄ ህግ የወያኔ ህግ አይጠቅመኝም ብዬ ወደ መከላከያ እጄን ሰጥቻለሁ። እዚህ ከደረስኩ በኋላ መከላከያው እንኳ ህይወትን አወጣህ ምናምን ነው ያሉኝ። ምንም አላሉም። እስካሁንም ምንም አልሆንም። ሰላም ነው ያለን።
ወደ ኢትዮጵያ መንግስት ለመግባት ወይም ወደ ኢትዮጵያ ሕዝብ ለመግባት ፍላጎት አለን። ግን ምንም መውጫ መግቢያ እንደሌለን ተረድተን በቦታው ላይ ቆይተናል ማለት ነው። መጨረሻ ላይ ቦታ ሲያገኝ እኔ ወደ ኢትዮጵያ ወደ ሀገር መከላከያ ሰራዊት እጄን ሰጥቼ ገብቻለሁ ማለት ነው። ሲገባ ሀገር መከላከያ ሰራዊት ለእኔ ምንም ያደረገኝ ነገር የለም። በሰላም ተቀበለኝ። በሰላም ተቀብሎ አነጋግሮ የሚሰጠኝን ሰጥቶ በእንክብካቤ በስነ ስርዓት ወደሚመለከተኝ ቦታ ነው የወሰደኝ ማለት ነው። እነሱ ግን እዛ የህወሓት አሸባሪ ቡድን እዛ ያለው መንግስት ግን የአማራ ፋኖ፣ የትግራይ የአማራ ልዩ ኃይል፣ የሀገር መከላከያ ሰራዊትን ካገኘዋችሁ ቆራርጦ ገሎ ነው የሚጥሏችሁ የሚል ሀሳብን ህዝብም ይሁን እዛ ላለው ሰራዊትም ሙሉ በሙሉ ይሄንን ስራ እየሰሩበት ነው ያሉ ማለት ነው። ግን ይሄንን የሚሉት ያሉ ውሸት ነው።
ስሜ ሰመረ ጸጉ እባላለሁ። ያው የመጣሁት ከትግራይ ከመቀሌ ማለት ነው። ያው ምሰራው የነበርኩት ስራዬ ነው። ያው ብዙ ጊዜ እንኳን በሲቪል ዓለም እያለሁኝ ወደ እነሱ ከተቀላቀልኩ የመጨረሻ ላይ አካባቢ ነው፣ ወደ ልዩ ኃይሉ ማለት ነው። እዛ ላይ መኪናም ይዤ ሹፌር ሆኜ ሰርቻለሁ ማለት ነው። ፍላጎትን ሳይኖርህ ወደማትፈልግበት ቦታ እየተገደድክ የምትሄድበት ምክንያቶች ይበዙ ስለነበረ በቃ ትቼ አቋርጬ በራሴ እሄዳለሁ ሳልላቸው ነው ጠፍቼ የሄድኩት ማለት ነው። እዚህ ላይ ስመጣ ፌዴራልም ይሁን መከላከያም ያደረገልን አቀባበል በመንገድ ላይ የነበረ በምግብም ቢሆን አይዞ በቃ እኛ መከላከያ ሰራዊት በቃ በህግ ከመጠየቅ ውጭ ሌላ የምናደርገው ነገር ስለሌለ ሁሉንም መብትም ፍላጎትም ይሟላልሃል አይዞ በሚለው ላይ እንክብካቤ ነበር ያደረጉልኝ ለእኔ ማለት ነው።
እኔ የነበረኝ እሳቤ እዛ አላማጣ የሚወራ የነበረው ሚሊሻ ወይ ልዩ ኃይል ከያዛችሁ ትሞታላችሁ፣ ትገደላላችሁ ነው የሚባለው። እና እኔ ማምለጥ የፈለኩት ሚሊሻና ልዩ ኃይል ሳይዘኝ ወይ ፋኖ ሳይዘኝ መከላከያ እጅ ለመግባት ነው ጥረት የነበረው። ፈልጌ ነው የመጣሁት። ግን በሚሊሻ እጅ ነው የወደቅኩት። ከዛ በሚሊሻ እጅ ስወድቅ ደነገጥኩኝ። የሆነ በቃ ምክንያቱም የምሰማው እንደሚገሉ ነው። ጭራሽ ካሰብኩት በላይ እንደ ቤተሰብ ነው የተንከባከቡኝ። በየመንገድ ላይ የሆነ ረጅም ሰዓት ስንሄድ ለቤቱ አምጡ፣ የሆነ በዓል ስለነበረ አሸንዳማ አምጡ እንጀራ ምናምን እንትን ጠላ ምናምን ብለው አብልተው አይዞህ ከደከመህ ንገረን ምናምን እያሉ በሰላም ስልኬንም ብሬንም ለመከላከያ ነው ያስረከበው ሚሊሻ ማለት ነው።
ሰላምን ይፈልጋል ብዬ አላምንም። ምክንያቱ ሰላም የማይፈልገው ምክንያት አንደኛ ትግራይ ላይ ያደረገው እንደ አዲስ የወታደራዊ ሕግ አስነብበዋል። እንደ አዲስ ማለት ነው። የነበረውን ወታደራዊ ወደ ትግርኛ ላንጉጅ ቀይሮ እንደ አዲስ ፊት ኋላ የምንለው የነበረ እጅ ሚትሪት የሚል የራሱ የቻለ Language አውጥቷል። የራሱ የቻለ በትግርኛ ቋንቋ አውጥቷል። ወታደራዊ ቋንቋ ማለት ነው። አንደኛ ለተንኮል ለቀጣይም እየቀጠለ እንዳለ የሚያስታውቀው ማንኛውም የመንግስት አካልም ይሁን ዓለምም ይሁን መረዳት ያለበት ማለት ነው። ሰላም እንደማይፈልግ ማወቅ ያለበት ማለት ነው። ወታደራዊ ጽሁፍ እንደ አዲስ አውጥቷል። ሁለተኛ ወጣት በሙሉ መግባት እንዳለበት ግዴታ እያደረገ ነው። ልጆቻቸው ከሌሉ አባቱን እናቱን እስር ቤት ውስጥ እያስገባ ነው።
እዛ ያለው ሰው የሀፈሮም ክፍለ ጦር ቤተሰብ ነው ወይ አንድ አካባቢ ሰው ነው። ምክንያቱም ከማሰልጠኛ ጀምሮ በአንድ የተመሰረተ ነው ክፍለ ጦሩ። እና እኔ በቃ ግራ የሚገባኝ ሲሞት እዛማ ያጎቱ ልጅ ነው፣ እዛ ላይ ያክስቱ ልጅ ነው ወይ ወንድሙ ነው ወይ ጎረቤት ነው፣ አይጠይቅም ማለት። አንዳንዴ እንጃ በቃ ህወሓትማ የሆነ በቃ ማህበረሰቡን በጣም እንደበደለች የገባኝ ማለት ነው። እዚህ ጓደኛ ሞተው ዘፈን ይከፍታል። ጎረቤት እኮ ነው የሞተው፣ ያጎቱ ልጅ ነው የሞተው። ከዛ ይሄ የውትድርና ዘፈን ምናምን ይከፍታል። ትጨነቃለህ። ከሰው ጋር ነኝ ያለሁ ብለህ ራስህ በቃ የሆነ እስክትጠራጠር ሚዲያውን ቢያገኙት ማለት ነው። እነሱ ራሱ የትግራይ ህዝብ የሚመሰክረው እውነት ነው የማወራላችሁ። መድኃኒት ታጣና ጨሁ መድኃኒት ይግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጨው በቃ እንግዲህ ሰልፍ ውጡ ምናምን ተባሉ። ለዓለም ለሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ፣ አብይ ነው የከለከለው ምናምን መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋቱ ነው የጀመሩላቸው ሚዲያው ላይ ከተቀረጹ በኋላ። አሁን የሰው መሞት የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት። ትርፍ ማግኘት ትፈልጋለች። ሰው እየተራበ ነው አይደል? ይኸው በዙሪያ ከቦ አብይ እኮ ነው እያስራባቸው ያለ ምንም እንዳይገባም ነው የገባው ግን አይሰጡም። አሁን ለምሳሌ እኔ ራሱ ተመትቻለሁ፣ ግን ወይ አታክመኝም ወይም ደግሞ ቤተሰቦቼ ጋር ሆኜ በግሌ እንድታከም አትፈቅድልኝም። ለምን ተመትቼ እዛ ከተማ ላይ ከሆንኩኝ የጦርነቱ አስከፊነት ለህዝቡ አወራለሁ። ስለዚህ ምና ወደ ተንቤን ሂድ፣ ተንቤን ነው የእናንተ ሕክምና ወጣ አሉኝ። እነሱ እኮ በራሴ በምታከመው ሕክምና እኮ ነው፣ በግል በምታከመው ሰዎች ከአዲስ አበባ እየላኩ በሚልኩልኝ በምታከመው ሕክምና ወደ ተንቤን ውጣ፣ የ22 army ሕክምና ተንቤን ነው አሉ።
ወደዛ ከሄዳችሁ፣ ወደ መከላከያ ከሄዳችሁ ወደ ኢትዮጵያ ይገድላችኋል ስለሚለን እንጂ ልመጣ ይችላል። ልመጡ ይፈልጋሉ። መከላከያዎችን እዛ ያሉ ልዩ ኃይሎች ልመጡ ይፈልጋሉ ወደዚህ፣ ግን ያስፈራራል እሱ። እና አሁንም ጓደኞች እዛ ምሽግ ላይ ያሉ የተዋጉ ያሉ ማለት ነው። ተውት፣ ይሄ የህወሓት ቡድን አይጠቅማችሁም።
የሀገር መከላከያ ሰራዊት ያለበት፣ ልዩ ኃይል ያለበት፣ ፋኖ ያለበት እጃችሁ ሰጥታችሁ ብትገቡ ምንም እንደማይነካችሁ በእርግጠኝነት ነው የሚነግራችሁ ያለው። እኔ እዚህ ላይ ሚዲያ ላይ ማለት ነው። ይኸው እንደምታዩት እዚህ ጋር ያለው ወጣት የትግራይ ወጣት ነው። የትግራይ ወጣት እዛ ያለውን ጥቂት ነው፣ ትንሽ ነው። እዚህ ያለው ነው የምንበዛው። ጥሩ ቦታ ላይ ነው ያለ ነው። መንግስት የሚገባንን እንደ ሰው አሟልተልን እየኖርን ነው ማለት ነው። እየኖርን ነው። በኋላ ደግሞ በምንፈልገው ዘርፋችን ሲመጣልን ወደምንፈልገው ዘርፋችን እንገባለን በእርግጠኝነት ማለት ነው። እንደ ሰው እየበላን ነው፣ እንደ ሰው እየጠጣን ነው፣ እንደ ሰው እየኖርን ነው ማለት ነው። ጥሩ ነው ያለ ነው እና እዚህ የከፋን ነገር የለም።